በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ቤተሰቦች ሰላም ይብዛላችሁ። ዛሬ አንድ ነገር እንካፈላለን ከእግዚአብሔር ቃል። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ይመስገን። ብዙ ጊዜ እኔን confused ያደርገኝ የነበረውን ነገር ዛሬ ትንሽ ለእናንተ share አደርጋችኋለሁ እና አንዳንድ ነገሮቻችን ስናውቃቸው ነው ያው ከእንደዚህ አይነት ነገር ነፃ የምንሆነው። እውቀቱ ካልገባብን በስተቀር ያው ውስጣችን ያለው ነገር ዝም ብሎ ወይ በጥያቄ ይመላለሳል፣ ወይ በጥላቻ፣ ወይ በተለያየ ነገር፣ ወይ ዝም ብለን ከሰዎች ሰምተነው ግን ሳናረጋግጥ ይሆናልና እግዚአብሔር ግን መልካም ነው። ዛሬ ያስተምረናል፣ በቃሉ ያስተምረናል። ክብር ለኢየሱስ ሲሆን እንደ እግዚአብሔር ያለ ማንም የለም። Group ላይ share ማድረግ ከቻልኩኝ እና እግዚአብሔር ይመስገን። እግዚአብሔር የሚያስተምር አምላክ ነውና ብዙ ሰዎች ጌታን ተቀበል፣ ጌታን ተቀበይ ሲባሉ በጣም confused ይሆናሉ። ምን ማለት ነው? ጌታን ተቀበል ማለት ምን ማለት ነው? ጌታን ተቀበይ ማለት ምን ማለት ነው? እኔ ጌታን እኮ ከልጅነቴ ጀምሮ አውቀዋለሁ። በተለያየ ነገር ልንናገር እንችላለን እና አብዛኞቻችን ክርስቲያን ነን ብለን የምናስብ ሰዎች specially ስለ ኢየሱስ ክርስቶስ ሲነገረን ሐሴት ከማድረግ ይልቅ በጣም እንናደዳለን። ምን ማለት ነው? ጌታን ተቀበይ ማለት ምን ማለት ነው? ለምንድን ነው ጌታን ተቀበይ የምትሉኝ? ዳግምስ ውልደት ማለት ደግሞ ምንድን ነው? ለምንድን ነው ዳግም የምወለደው? እኔ ከመወለዴ ጀምሮ ኢየሱስን አውቀዋለሁ። እንደገና ደግሞ ከተወለድኩኝ በኋላ ደግሞ የተለያዩ በ traditional፣ በባህል፣ በቤተሰብ፣ በተለያየ ነገር ኢየሱስ ክርስቶስን አውቀዋለሁ። ስለዚህ አሁን አንቺ ለእኔ ኢየሱስን ልትነግሪኝ አትችይም፣ አንተ ለእኔ ኢየሱስን ልትነግረኝ አትችልም እያልን በጣም ብዙ ጊዜ እንከራከራለን እና ይሄ ክርክር ይሄ ጭቅጭቅ አሁንም አለ። እኔም በፊት ላይ እቀልድ ነበረ። ምክንያቱም ኢየሱስን ተቀበይ ሲለን አንድ ሰው ቦሌ ነው ሄጄ የምቀበለው፣ ከኤርፖርት ነው ምናምን እያልን እናሾፍ ነበረ ማለት ነው። እና ያው አለማወቃችን ነው እና አለማወቃችንን ደግሞ እግዚአብሔር ይርዳው። አሜን። ምክንያቱም እኔንም የረዳኝ ጌታ እናንተንም እንዲረዳችሁ ጸሎቴ ነው፣ ምኞቴ ነው። ይህንን ቪዲዮ በተለያየ ቦታ በተለያየ ዓለም ላይ ሆናችሁ የምትካፈሉ ሰዎች እግዚአብሔር እንዲረዳችሁ በኢየሱስ ስም ጸልያለሁ። ነገር ግን በእውነት ሌላ ነው ይሄ። አሁን እኛ እንደምናስበው እኛ ከምንለው ሌላ ነው። የእግዚአብሔር ቃል መጽሐፍ ቅዱስ ምን ይላል ብለን ያንን ነገር ከመጽሐፍ ቅዱስ ላይ ለማመሳከር check ስናደርግ ወይ ደግሞ ለማየት ስንሞክር ወይ ደግሞ ከሰዎች እስቲ ምን ማለት ነው ጌታን ተቀበል ማለት፣ ጌታን ተቀበይ ማለት፣ ወደ ክርስቶስ ነይ ማለት ምን ማለት ነው? እኔ ከልጅነቴ ጀምሮ ክርስቲያን ነኝ፣ ክርስቶስን አውቃለሁ፣ እግዚአብሔርን የማውቅ ሰው ነኝ ብለን ብዙ ነገር ልንጠቅስ ልንመዝ እንችላለን። እና ነገር ግን በጣም የሚገርመው ነገር አንጠይቅም። እንዲህ አይነት ልማድ የለንም፣ የለም። በቃ ያው ዲያብሎስ በጣም አብዛኞቻችን ከክርስቶስ ኢየሱስ ጋር ታርቀን ወደ ክርስቶስ ኢየሱስ ወደ እሱ ከመጠጋታችን በፊት በዲያብሎስ ግዛት ውስጥ በዲያብሎስ እስራት ውስጥ ስለሆነ ያለ ነው። ቀድሞ ወዲያውኑ የሚመጣልን ምንድን ነው ካላችሁኝ፣ ቁጣ ነው፣ ብስጭት ነው፣ ስድብ ነው። So እንዲህ አይነት ነገሮች ስላሉ በጣም ከባድ ነው፣ ከባድ ነው እና ግን ማወቅን የመሰለ ነገር የለም።
ለዚህ ነው የእግዚአብሔር ቃል ሲናገር እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። እውነትን ስታውቅ ነው፣ እውነትን ስታውቅ ነው አርነት የምትወጣው። እውነት ደግሞ የት ነው ያለው ካልከኝ፣ እውነት ያለው እዚህ ውስጥ ነው። እውነት ያለው መጽሐፍ ቅዱስ ውስጥ ነው። ስለዚህ እውነት ማወቅ አርነት ያወጣናል ማለት ነው። ነገር ግን አብዛኞቻችን እውነትን ማወቅ አንፈልግም። ከመስማታችን ከማዳመጣችን እኛ ውስጥ ያለውን እኛ እናውቃለን ብለን የምናስበውን ነገር ወይ ደግሞ እኛ በቃ አውቄዋለሁ፣ አውቄ ጨርሻለሁ፣ no አንተ አትነግረኝም፣ አንቺ አትነግረኝም ብለን ራሳችንን እንደ አዋቂ የምናይባቸው ነገሮች በጣም ብዙ ጊዜ ይታያሉ። እና ዛሬ ግን ከእግዚአብሔር ቃል እናያለን። ኢየሱስ ጌታ ነው። ምክንያቱም የእግዚአብሔር ቃል ነው ይሄንን ሊፈታልን የሚችለው፣ ይሄንን ሊያሳየን የሚችለው፣ clear አድርጎ ከነመልሱ ቁጭ ሊያደርግልን የሚችለው ማን ነው? ምንድን ነው ስንል የእግዚአብሔር ቃል ነው። የእግዚአብሔር ቃል እውነትን ይነግረናል። ስለዚህ ለምንድን ነው እኛ በየጎዳናው፣ በየሚዲያው፣ በተለያየ ቦታ ላይ ለቤተሰብ፣ ለጓደኛ፣ አብረውን ላሉ ሰዎች ስለ እግዚአብሔር፣ ስለ ክርስቶስ ኢየሱስ እንመሰክርላችኋለን? ለምንድን ነው የምንመሰክረው? ለምን እንጮሃለን? ማለት በቃ እኛ እኮ ያመንነውን አምነናል፣ የተቀበልነውን ጌታ ተቀብለናል። ስለዚህ መጮህ አይጠበቅብንም፣ መናገር አይጠበቅብንም። በቃ እነሱም ደግሞ በፈለጉበት ጊዜ ማመን መቀበል ይችላሉ። No፣ እኔ አሁን ያመንኩት ሰምቼ ነው፣ እምነት ከመስማት ነው ይላል። ስለዚህ ሰው አምኖ ወደ እግዚአብሔር መንግስት የሚመጣው ሲሰማ ነው፣ መስማት ሲችል ነው። ስለዚህ እግዚአብሔር እኛን በክርስቶስ ኢየሱስ ካዳነን በኋላ ያደረገው ነገር አንዱ ምንድን ነው? እኛን ወደ ዓለም ሁሉ ሂዱ፣ ለፍጥረታት ወንጌልን ስበኩ ነው ያለን። እኛ አምነን ቁጭ እንድንል የእግዚአብሔር ፈቃድ አይደለም፣ የእግዚአብሔር ሀሳብ አይደለም። የተቀበልነው የክርስቶስ ኢየሱስ ጸጋም ደግሞ እንደው በከንቱ እንዳይሆን በጣም አስጠንቅቆ የእግዚአብሔር ቃል ይነግረናል ማለት ነው። ቸል እንዳንል ማለት ነው። ቸል እንዳንል እና ውስጣችን ያለው ደግሞ የእግዚአብሔር መንፈስ ይማልዳል፣ ይቃትታል ሰዎች እንዲድኑ። ኢየሱስ ጌታ ነው። የሞተ ሰው አያማልድም። ክብር ለኢየሱስ ይሁን። የሞተ ሰው አያማልድም። የሞተ ሰው ሊማልድም አይችልም። የሚማልደው ማን ነው ካለ ህያው የሆነው በህያው ውስጥ ያለው የእግዚአብሔር መንፈስ ነው የሚማልደው። ስለዚህ እግዚአብሔር እኛን ካደረገን አንዱ ምንድን ነው ካልከኝ ማላጆች ነው ያደረገን። ማላጆች ነው ያደረገን። ይህ ደግሞ የእግዚአብሔር ቃል ሲናገር የሁለተኛ ቆሮንጦስ ምዕራፍ 5 ቁጥር 20 ላይ ሄደን ስናይ የእግዚአብሔር ቃል እንደዚህ ይላል፣ እንግዲህ እግዚአብሔር በእኛ እንደሚማልድ፣ ኢየሱስ ጌታ ነው። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። You see? ስለዚህ እግዚአብሔር በማን ሆኖ ነው የሚማልደው? ዛሬ በማን ነው የሚማልደው ካልከኝ በእኔ እየማለደ ነው። በክርስቶስ ኢየሱስ በሆኑት እየማለደ ነው። ምክንያቱም እግዚአብሔር መንፈስ ነው፣ መንፈስ ነው። ስለዚህ እግዚአብሔር መንፈስ ስለሆነ በሰው ውስጥ ሆኖ ስለ ሌሎች ይማልዳል ማለት ነው። በመንፈሱ ስለ ሌሎች ይማልዳል፣ ይቃትታል። ዳኑ፣ ኑ ከክርስቶስ ኢየሱስ ጋር ታረቁ። ስለዚህ ምን ብሎ ነው የሚማልደው? ምን ብሎ ነው በእኛ ውስጥ መልእክትን የሚያስተላልፈው ብለን ስናይ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ይላል። So አንድ ሰው ወንጌል ወጥቶ ሲሰብክ በትራንስፖርት ውስጥ ሊሆን ይችላል፣ በሚዲያ ሊሆን ይችላል፣ በአካባቢው ሊሆን ይችላል። Wherever የትም ቦታ በሄደበት ቦታ ላይ ወንጌልን ሲሰብክ ምንድን ነው እያደረገ ያለው ካልከኝ እግዚአብሔር በዛ ሰው ውስጥ ሆኖ ታረቀኝ፣ ና በክርስቶስ ኢየሱስ ወደ እኔ ና፣ ንስሐ ግባ። በጣም ይገርማል። ቤተሰቦቻችን ከወለዱን በኋላ አብዛኛው የሀበሻ ሕዝብ ከልጅነቱ ጀምሮ የተለያየ ቦታ ይሰጣል። አንዳንዱ ጠንቋይ ቤትም ይሰጣል። በቃ ላንተ ሰጥቻታለሁ፣ ላንተ ሰጥቼዋለሁ፣ ስም አውጣለት፣ ስሙን አውጪለት እየተባለ ይሰጣል ማለት ነው። እና የአሁን አንተ አውቀህ አይደለም መቼስ፣ አውቀህ ትልቅ ሆነህ እዛ ቦታ ላይ ሄደህ ቢሆን፣ ተሰጥተህ ቢሆን በጣም እርግጠኛ ነኝ አትቀበለው። ነፍስ አውቀህ ማለት ነፍስ ሳታውቅ ነው። እና ሰው ከልጅነቴ ጀምሬ ዳግም ተወልጃለሁ፣ አሁን ዳግም ውልደት አያስፈልገኝም ይላል። ስለዚህ ዳግም ውልደት ምንድን ነው ስንል ከእግዚአብሔር ጋር መታረቅ፣ በክርስቶስ ኢየሱስ ከእግዚአብሔር ጋር መታረቅ፣ ያለ እሱ ልንታረቅ አንችልምና። ለዚህ ነው እሱ ከዓለሙ ጋር፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና። አየህ፣ ክርስቶስ በምድር ላይ የሞተው፣ በምድር ላይ ዋጋ የከፈለው ለምንድን ነው ስትለኝ ከራሱ ጋር፣ እግዚአብሔር ከራሱ ጋር፣ ክርስቶስ ከራሱ ጋር ለማስታረቅ እኛን ያስታርቀን ነበረና። ስለዚህ ይሄ ክርስቶስ ዛሬ በእኛ ውስጥ ሆኖ ሰዎችን ኑ ታረቁ፣ ኑ ታረቁ እያለ ይቃትታል፣ ይማልዳል ማለት ነው። To be honest እንደኔ እንደኔ በቃ ባልናገር፣ ሚዲያ ላይ ወጥቼ ባልናገር፣ እንደዚህ አይነት ልምድ የለኝም። ድሮ ግን ባልናገር፣ በቃ የሆነ ቦታ ወጥቼ ባልናገር ምናምን ደስ ይለኛል። በቃ ክርስትናዬን ራሴ እያጣጣምኩኝ፣ ከጌታ ጋር እየዘመርኩኝ፣ enjoy እያደረግኩኝ ብኖር ደስ ይለኛል። ግን እንደዛ አይደለም። ዳግም የተወለድኩት ለእንደዛ አይደለም። በቃ የተፈጠርኩበት ዓላማ ገብቶኛል። የተፈጠርኩበት ዓላማ ገብቶኛል። እኔ የቀመስኩት ይሄ እውነት ሰዎች እንዲቀምሱት እፈልጋለሁ። እኔ የገባኝ የተረዳሁት እውነት ሰዎች እንዲረዱት እፈልጋለሁ። ክብር ለኢየሱስ ይሁን። ስለዚህ ለዚህ ነው እኛ ዝም ብለን እንደው ደስ ስላለኝ፣ በቃ እኔ ስለተመቸኝ አንተም እንዲመች፣ እኔ ደስ ስላለኝ አንተንም ደስ እንዲል አይደለም ወደዚህ ህብረት ምጋብዝህ። ነገር ግን እግዚአብሔር በእኔ ውስጥ ሆኖ ይቃትታል። ላልዳነ ሰው፣ በዓለም ላለ ሰው፣ ወደ ሞት ወደ ጨለማ እየሄደ ላለ ሰው እግዚአብሔር ይቃትታል። ታረቅ፣ በክርስቶስ ኢየሱስ ታረቅ፣ ንስሐ ግባ፣ ወደ እኔ ተመለስ እያለ እግዚአብሔር በእኛ ውስጥ ሆኖ ይማልዳል ማለት ነው። እና ይሄ ስለ ዳግም ውልደት ሰዎች ስለ በክርስቶስ ኢየሱስ ዳኑ፣ ኑ ዳግም ተወለዱ፣ ንስሐ ግቡ እያልን ስንናገር እንደው ዝም ብለን ከራሳችን እንዳልሆነ የእግዚአብሔር ቃል ይህንን ይናገራል ማለት ነው። እና እንደገናም ደግሞ እኛ የተሰጠን ጸጋ እንደው ከንቱ እንዳይሆን፣ ኢየሱስ ጌታ ነው። ሁለተኛ ቆሮንቶስ ምዕራፍ 6 ላይም ሄደን ስናይ እንደው የተሰጣችሁ ጸጋ እንደው ከንቱ እንዳይሆን፣ ከንቱ እንዳይሆን ብሎ ይናገራል ማለት ነው። እና ከንቱ አይደለም፣ ከንቱ ሊሆንም ደግሞ አይችልም። በእኔ ውስጥ ሆኖ at least ሰዎች መቼ እንደሚድኑ አናውቅ። ሰዎች መቼ ከእግዚአብሔር ጋር ታርቀው ንስሐ ገብተው ከጥፋት፣ ከርኩሰት፣ ከአመፃቸው ተመልሰው ከእግዚአብሔር ጋር ታርቀው መቼ እንደሚኖሩ እኛ አናውቅም። ግን እኛ ምንድነው ስራችን ካልከኝ፣ ስራዬ እግዚአብሔር በእኔ ውስጥ ሆኖ ለሰዎች ይማልዳል፣ ለሰዎች ይቃትታል፣ ሰዎችን ይጠራል፣ የንስሐ ጥሪ ያደርጋል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እንደው ጆሮአችንን ሰተን ብንሰማ ብዬ እመክራለሁ። ምክንያቱም ብዙ የጎዳን፣ ብዙ እንዳናውቅ፣ እንዳንፈትሽ፣ ከእግዚአብሔር ቃል ከመጽሐፍ ቅዱስ check እንዳናደርግ የጠላት ስራ አንዱ ምንድን ነው ካላችሁኝ፣ ዲያብሎስ ማለት ነውና የዲያብሎስ ስራ አንዱ ምንድን ነው ካላችሁኝ እንዳንሰማ ነው። እንዳንሰማ ነው። ለምንድን ነው እንዳንሰማ የሚያደርገው ካልከኝ፣ ይሄኔ እዚህ ጋር ስለ ፖለቲካ እያወራው ቢሆን ወይ ስለሆነ ሰው እየተሳደብኩኝ ቢሆን እዚህ ጋር ወይ ደግሞ የሆነ ነገር እየዘፈንኩ ቢሆን በጣም ብዙ ሺህ ህዝብ እያየኝ ነበር በዚህ ሰዓት።
በጣም እርግጠኛ ሆኜ ነው የምናገረው። ለምን ካልከኝ በቃ የእሱ መንግስት ስለማይፈርስ ምንም እሱን ምንም በቃ የሚያስጨንቀው ነገር የለም። መንግስቱንም አይነካበትም፣ ሰውም አይድንም። በዚህ መንገድ ምንም መዳን የለ፣ ከእግዚአብሔር ጋር መታረቅ የለ። በዚህ ውስጥ ምንም እግዚአብሔር የለበትም ጭራሽ ማለት ነው። እና እግዚአብሔር በሌለበት ቦታ ላይ ደግሞ የአጋንንት ጅሬዎች አሉ፣ የእሱ ጅሬዎች አሉ። በፉጨት ነው የሚጠራቸው። ነገር ግን ስለ ንስሐ ሲወራ ግን፣ ስለ እግዚአብሔር ነገር ሲወራ ግን እሱ ደስ አይለውም። ሰዎች እንዲሰሙ በፍጹም አይፈልግም። ስለዚህ እንዳትሰማ በጣም ነው የሚከላከል። የእግዚአብሔር ቃል ሲናገር መጽሐፍ ቅዱስ ላይ እምነት ከመስማት ነው። እምነት ከመስማት ነው። ስለዚህ አንዱ የሚያደርግብህ ጫና ምንድን ነው ካልከኝ እንዳትሰማ፣ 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 እንዳትሰማ። Specially እንዳልኩ ነው። ዘፈን ስትሰማ he don't care፣ ፖለቲካ ስትሰማ he don't care። ምንም ብትሰማ እሱ አይመለከተው፣ ጉዳዩም አይደለም። የእግዚአብሔርን ነገር ግን እንድትሰማ አይፈልግም። የእግዚአብሔርን ቃል ግን እንድትሰማ አይፈልግም። ትድናለህ። ከሰማህ ትድናለህ። ከሰማህ ታመልጣለህ። ከሰማህ ታምናለህ። ስለዚህ ምንድን ነው የሚያደርገው ካልከኝ እንዳትሰማ። እኛ ደግሞ እናሰማለን። መስማት የሚችል ጆሮ እግዚአብሔር እንዲሰጣችሁ በኢየሱስ ስም ጸልያለሁ። ምክንያቱም እምነት እንዲሆንላችሁ። ሰው ካልሰማ ማመን አይችልም። እንኳን አይደለም በክርስቶስ ኢየሱስ አምኖ ያልዳነ፣ ዳግም ያልተወለደ ቀርቶ በክርስቶስ ኢየሱስ አምኖ ሰው ከዳነ በኋላ እንኳን በጣም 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 የእግዚአብሔርን ቃል መስማት አለበት። በጣም የእግዚአብሔርን ነገር አብዝቶ መስማት አለበት። የእግዚአብሔርን ነገር መጠማት አለበት አብዝቶ። ለምን? እምነቱ እንዲያድግ። እምነት ያድጋል። አዎ ያድጋል። እምነታችሁ በዓለም ሁሉ ስለተሰማ ይላል ጳውሎስ ሲናገር። እምነት አድጎ ከማደግም አልፎ በዓለም መሰማት ይጀምራል። ስለዚህ እግዚአብሔር የሚፈልገው ነገር አንዱ ምንድን ነው ካልከኝ እንድንሰማ ነው። እንድንሰማ ይፈልጋል። እንድናውቅ ይፈልጋል። እውቀት፣ የእግዚአብሔር እውቀት እንዲገባብን ይፈልጋል። እውቀትም ራሱ የሚመጣው እኮ አንድን ፈተና ለማለፍ እኮ አይደል? ቁጭ ብለህ ማጥናት አለብህ። ዋጋ ከፍለህ ማጥናት አለብህ። ስለዚህ ካላጠና ማለፍ አትችልም። ካላነበብክ ማወቅ አትችልም። ስለዚህ መጽሐፍ ቅዱስን ካላጠና፣ የእግዚአብሔር ቃል ሲሰበክ፣ የእግዚአብሔር ቃል ሲነገር ካልሰማህ፣ ካላነበብክ በምን ታውቃለህ? እንዴትስ ትድናለህ? እንዴትስ እምነት የሚባለው ነገር አንተ ውስጥ ያድጋል? እንዴትስ እምነት የሚባለው ነገር አንተ ውስጥ ይኖራል? ስለዚህ እግዚአብሔር ከሚፈልገው ነገር አንዱ ምንድን ነው ካላችሁኝ እንድንሰማ ነው። እንድንሰማ ነው። እና ብዙ የሰሙ ናቸው ያመለጡት። ብዙ የሰሙ ናቸው የዳኑት፣ እውነት ያወቁት። መጽሐፍ ቅዱስ እምነት ከመስማት ነው ሲል አየህ፣ ለማመን መስማት አለብህ ማለት ነው። እና እንድንሰማ እግዚአብሔር ይፈልጋል። እንድንድን እግዚአብሔር ይፈልጋል። እንድንታረቀው እግዚአብሔር ይፈልጋል። የቁጣ ቀን ከመምጣቱ በፊት፣ ቁጣው በእኛ ላይ ከመንደዱ በፊት፣ ባልዳኑ ሰዎች ላይ፣ ክርስቶስ ኢየሱስን በገፉ ሰዎች ላይ የእግዚአብሔር ቁጣ ከመምጣቱ በፊት እግዚአብሔር እንድንሰማው ደግሞም ሰምተን እንድንመለስ ይፈልጋል። ወገኖቼ በጣም በእውነት፣ ምክንያቱም በምድር ላይ በጣም ጥቂት ጊዜ ነው የምንኖረው። I don't know፣ እኔ ተመን አልሰጥህም፣ ግን ምንም ያህል አመት ኑር በጣም ጥቂት ጊዜ ነው የምትኖረው። Even አመት ነው የሚለው፣ አመታት ነው የምንኖረው ራሱና በክርስቶስ ኢየሱስ ካመንክ በኋላ ግን ኢየሱስ ጌታ ነው። ዘላለም ነው የምትኖረው።
ዘላለም። ስለዚህ ስለ ዘላለማችን ሊያሳስበን ይገባል። ስለ አሁን ስላለንበት ሳይሆን ሰው ምን ይለኛል፣ ባህል ምን ይለኛል፣ ሃይማኖቴ ምን ይለኛል፣ ምናምኔ ምን ይለኛል፣ ምን ይለኛል ሳይሆን ምንድነው ወደፊትስ እኔ አሁን እኔ ምንድነኝ፣ ከሞትኩ በኋላ ወዴት ነው የሚሄደው? ከሞትኩ በኋላ ምን አይነት ህይወት ነው ያለኝ የሚለው ነገር በጣም አስፈላጊ ነው። ልንጠይቅ ይገባል። ስትጠይቅ ነው፣ ጥያቄ ስትጠይቅ ነው መልስ የምታገኘው። ስለዚህ እንዲህ አይነት ነገሮች ከነፍስ ጋር ያሉ ጥያቄዎች ደግሞ የምታገኘው የት ነው ካልከኝ መጽሐፍ ቅዱስ ውስጥ ነው። መጽሐፍ ቅዱስ ሳትበላ ሳትጠጣ ተርበህ ተጠምተህ ጨጓራ እስኪላጥ እስኪነድ ድረስ ጾመህ ምናምን የምታነበው የእግዚአብሔር ቃል አይደለም። No, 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 no። እንጾማለን፣ እንጸልያለን። ነገር ግን ራሳችንን እየጎዳን እንደው ማንበብ እስከሚያቅተን ድረስ አይደለም ነው። መጽሐፍ ቅዱስን አንብበው፣ በምንም አይነት ሁኔታ ውስጥ ሆነህ አንብበው። የተገለጠልህ ቀን ምናልባት እየቃምክ ሊሆን ይችላል የምታነበው፣ ምናልባት እየጠጣ ሊሆን ይችላል የምታነበው፣ ምናልባት እያጨስክ ሊሆን ይችላል የምታነበው። የፈለገ ነገር ይሁን ግን እመነኝ፣ ካነበብከው በኋላ ግን ደግመህ ወደዛ ህይወት እንዳትመለስ ራሱ ይረዳሃል። አየህ፣ ሰው አሁን ብዙ ጊዜ ቅደም ተከተሉን ስለሚተላለፈው ነው እዛ ቦታ ላይ መድረስ ያቃተው። ቅደም ከከተሉ ደግሞ ሳትበላ ሳትጠጣ ንጹህ ሆነ በጣም ቅዱስ ሆነ ምናምን ሳይሆን ከነ ቆሻሻ። ለዚህ ነው ማቴዎስ የእግዚአብሔር ቃል ሲናገር ማቴዎስ 11:28 ላይ እናንተ ደካሞች ሸክም የከበደባችሁ ነው የሚለው። ስለዚህ ከነ ድካምህ ነው ወደ ክርስቶስ የምትመጣ፣ ከነ ሱስህ ከነ ሱስሽ ነው ወደ ክርስቶስ የምትመጪው። ከነ ኃጢአትህ ከነ ዝሙትህ ከነ ዝሙትሽ ነው ወደ ክርስቶስ የምትመጪው እንጂ መጀመሪያ ቀንበርሽን እላይሽ ላይ ያለውን ሸክም አራግፈሽ ታጥበሽ ተቀድሰሽ ጾመሽ ጸልየሽ ነይ ወደ እኔ አይደለም የእግዚአብሔር ቃል የሚለው። ለዚህ ነው ሰዎች ከባድ ነው የሚሉት። ከባድ ነው በቃ ወደ እንዴት እኔ አሁን ያለሁበት ኃጢአት፣ እኔ ያለሁበት አሁን ሸክሜ ከባድ ነው። እንዴት ብዬ ወደ እግዚአብሔር ቀርባለሁ? እንዴት ብዬ መጽሐፍ ቅዱስን እገልጠዋለሁ? እንዴት ሳልጾም ሳልጸልይ ዝሙት እየሰራው እየሰረኩ እየዋሸው እየቀጠፍኩ ልንል እንችላለን። ግን እግዚአብሔር ግን ከነዛው ማንነትህ ከነዛው ማንነትሽ ነይ ና፣ ከዛስ ከዛ በኋላ እኔ ቀንበርህን እሰብርልሃለሁ፣ ቀንበርሽን እሰብርልሻለሁ። አንቺ ላይ ያለውን ሸክም አነሳና የኔን ሸክም አሸክምሻለሁ። የኔ ሸክም ደግሞ ምንድን ነው? ቀሊል ነው። የክርስቶስ ኢየሱስ ቀንበር ምንድን ነው ካልን ቀንበሩ ቀሊል ነው፣ ከባድ አይደለም። ፍቅር ነው። አንቺ ውስጥ የእግዚአብሔርን ፍቅር አስቀምጦ ወንድምሽን ውደጅ፣ ወንድምህን ውደድ፣ በክርስቶስ ኢየሱስ ያመኑትን ማለት ነው። ወንድምና እህት ሲል መጽሐፍ ቅዱስ በክርስቶስ ኢየሱስ ያመኑትን ወንድምህን ውደድ፣ ወንድምሽን ውደጂ ብሎ ራሱ እግዚአብሔር ይህንን ትእዛዝ ይሰጥሻል። በፍቅሬ ኑር፣ በፍቅሬ ተመላለስ፣ በቅድስና ተመላለስ እንኳን ሲል እኮ የእግዚአብሔርን ቅዱስ የሆነ መንፈስ አንተ ውስጥ አስገብቶ ነው። ስለዚህ ያለ ቅድስና መመላለስ ለአንተ እንደውም ከባድ ነው የሚሆንብህ። ከዛ በኋላ ከባድ ነው የሚሆን፣ ምክንያቱም ትችላለህ። የእግዚአብሔር ጸጋ በአንተ ውስጥ ስለሚመጣ ስለሚፈስ፣ ጸጋው ስለሚሞላብህ ትችላለህ። No reject ማድረግ ትችላለህ። ኃጢአትን reject ማድረግ ትችላለህ። ይሄ በቃ አልላቀቅ ያለ እላይ ላይ ቀንበር የሆነ የተጣበቀ ነገርህን ምን ይልልሃል? ያራግፍልሃል። ከዛ ራሱ እግዚአብሔር አጥቦ አለቅልቆ በቃሉ፣ ኢየሱስ ጌታ ነው። በቃሉ እጥብ አድርጎ ቆሻሻን ከላይ ላይ አራግፎ ምን ያደርጋል? ንጹህ ንጹህ ያደርጋል። ከዛ ቃሉን ተንኮል የሌለበትን የእግዚአብሔርን ወተት ተመኙ ይላል ጴጥሮስ ላይ ሲናገር።
ስለዚህ ተንኮል የሌለበት ምንድን ነው ካልከኝ፣ የእግዚአብሔር ቃል ተንኮል የለበትም። የእግዚአብሔር ቃል ይመክርሃል፣ ይመራሃል፣ ያስተምርሃል። ብቻውን ኢየሱስ ጌታ ነው። ምን ማድረግ እንዳለብህ፣ ወዴት መሄድ እንዳለብህ፣ ምን መስራት እንዳለብህ፣ ውሎ አዳርህ ምንድን ነው ሊመስል የሚገባው የሚለውን ነገር clear አድርጎ ራሱ ያስቀምጥልሃል። ከዛ በኋላ መሪህ ይሆናል። ለዚህ ነው ኢየሱስ ሲናገር በጎቼ ድምፄን ይሰማሉ አለ። ከዛ በኋላ አንተ የክርስቶስ ኢየሱስ በግ ነው የምትሆነው። ራሱ ይመራሃል። የእስራኤል የበግ እረኛ ከፊት ከፊት ነው የሚሄደው። እንደኛ ሀገር ከኋላ አይደለም፣ ከፊት ነው የሚሄደው። ከፊት ስለሆነ ለዚህ ነው በጎቼ ድምፄን ይሰማሉ ይከተሉኝማል። ስለዚህ እረኛቸውን ይከተላቸዋል፣ ይከተሉታል። እሱ ከፊታቸው ይመራቸዋል፣ እነሱ ደግሞ ይከተሉታል። ቀጥ ብለው ይሄዳሉ ማለት ነው። በየት መንገድ? በመስመሩ ላይ፣ በመንገዱ ላይ፣ በሱ መስመር፣ በሱ መንገድ ላይ ይሄዳሉ ማለት ነው። ስለዚህ ወዴት ነው የሚመራቸው ስትለኝ፣ ወደ ለመለመ መስክ ይመራቸዋል። በጎች መስክ አላቸው የሚግጡበት። ወደ እሾህ ቦታ አይወስዳቸውም። ወደሚጋጋጡበት ወደ ገደል አይከታቸውም። ወደ ለመለመ መስክ ይመራቸዋል። በእረፍት ውሃ ዘንድም ደግሞ ይመራቸዋል። እርፍ የሚሉበት፣ የሚያርፉበት፣ ራሳቸውን የሚያሳርፉበት። ከዛ ደግሞ የሚጠጡት ውሃ ደግሞ ከጋጡ በኋላ ደግሞ የሚጠጡበት ውሃ ደግሞ ወስዶ ያጠጣቸዋል። ልክ እንደዚህ ክርስቶስ ያሳርፍሃል። ክርስቶስ ያሳርፍሻል። ለዚህ ነው በጎቼ ድምፄን ይሰማሉ ይከተሉኝማል። ከዛ በኋላ አንተ የእሱ በግ ስለሆንክ ኃላፊነቱ የእሱ ነው። ኃላፊነቱ የእሱና የእሱ ብቻ ነው። ይመራሻል፣ ትከተይዋለሽ። ይመራሃል፣ ትከተለዋለህ። ክብር ለእግዚአብሔር ይሁን። ስለዚህ ሰዎች ብዙ ጊዜ የሚከብዳቸው ብዬ የማስበው በዚህ ምክንያት ነው። እንዴት ከነ ኃጢአቴ፣ እንዴት ከነ ቆሻሻዬ፣ እንዴት ከነ ምናምኔ መጽሐፍ ቅዱስ እነካለሁ፣ መጽሐፍ ቅዱስ አነባለሁ ምናምን እላለሁ፣ እንዴት ወደ እግዚአብሔር እመጣለሁ? ወደ እግዚአብሔር ለመምጣት ራሱ ንስሐ ያስፈልገኛል። አዎ፣ ወደ እግዚአብሔር ስትመጣ የምትገባው ንስሐ አንዱ ምንድን ነው ካልከኝ፣ ኃጢአትን፣ ዓለምን፣ ሰይጣንን ክጃለሁ። በቃ ሌላ ምንም የምትክደው ነገር የለም። በጣም ይገርመኛል። እኔ ልክ ጌታን እንደተቀበልኩኝ፣ ጌታን ሲያስቀብሉኝ እኔ የምጠብቃቸው ሌላ ነገሮች ነበሩ። ምክንያቱም ብዙ ካጂ የሚሉኝ ብዙ እንትኖች ስለነበሩብኝ፣ እኔ ካጂ የሚሉኝ የሆነ እንትናን ካጂ፣ እነ እንትናን ካጂ፣ እነ እንትናን ካጂ የሚሉኝ መስሎኝ፣ እኔ የምጠብቀውን ሳይሆን እግዚአብሔር የሚያስክድህ በዚህ ምድር ላይ አንዱ ምንድን ነው ካልከኝ ሰይጣንን። ሰይጣንን ማን ይወደዋል? ማንም አይወደውም። ግን በእግዚአብሔር በንስሐ ውስጥ ሆነህ የምትክደው አካካድና እንደዚሁ ዝም ብለህ ከእግዚአብሔር ከእረኛ ውጭ ሆነህ የምትሰድበው ስድብ መልሶ ራስን ነው የሚወጋ። No፣ ግን ወደ እግዚአብሔር መንግስት መጥተህ ግን ወደ መንግስቱ ለመቀላቀል፣ ዳግም ውልደት፣ ዳግም ለመወለድ ስትል መጀመሪያ የምታደርገው እሱን ትክዳለህ። ዓለምን ትክዳለህ። ዓለም ማለት ዓለማዊነትን ማለት ነው። በቃ በአጠቃላይ ድሮ ትጠጣ ነበር፣ ዘፋኝ ከነበርክ የሆነ ነገር፣ ዘፋኝ ባንሆንም ዘፈኑን እናቀልጥ ነበር። ጨፋሪ ከነበርን፣ ዝሙተኛ ከነበርን፣ ተሳዳቢዎች ከነበርን፣ ክፉዎች፣ ሌቦች፣ አጭበርባሪዎች፣ ዘሟች፣ whatever it is፣ በቃ እዚህ ምድር ላይ አለ የምትላቸው እርኩሰት፣ እግዚአብሔር የሌለበት፣ የእግዚአብሔር መንፈስ የሌለበት የድካም ህይወት የነበረ ዓለም ውስጥ ያለ፣ በዓለም እንኖራለን። ነገር ግን ዓለም ፈትፍታ ስታጎርሰን የነበረውን ነገሯን ግን እንክዳለን። በቃ ስትክድ የዛን ጊዜ የእግዚአብሔር መንፈስ በአንተ ውስጥ ይገባል ማለት ነው። ዓለምን ክጃለሁ ስትል ሰይጣን አጋንንት ከአንተ ውስጥ ነው የሚወጣው። ዓለምን ክጃለሁ ስትል የእሱ ስራ ነው። ምክንያቱም የዚህ ዓለም አለቃ ገዢ ነው የሚለው። ሰይጣን የዚህ ዓለም አለቃ ገዢ ነው። እሱን ካልካድክ በስተቀር፣ ከሱ መንግስት ካልወጣ በስተቀር ወደ እግዚአብሔር መንግስት መምጣት አትችልም። That's why ዛሬ የተነሳሁበት የእግዚአብሔር ቃል ሀሳብ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ስለዚህ ይሄ ቃል ሁልጊዜ እኛ ታረቁ ብለን ስንናገር እግዚአብሔር በእኛ ሆኖ እየማለደ ነው። በሞተ ሰው ሳይሆን እግዚአብሔር በእኛ ሆኖ እየማለደ ነው። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ልመና ሞላለ። በዱላ አይደለም፣ በስድብ አይደለም፣ በምንም አይደለም። የምንለምነው በፍቅር በፍቅር እንለምናለን። እየተሰደብን አንሳደብም፣ እየተገረፍን አንመልስም። ምክንያቱም በጣም ሰዎች የማይገባቸው ነገር አንድ ነገር ልናገርና ጨርሳለሁ። ኢየሱስ ጌታ ነው። ሰዎች የማይገባቸው ነገርና የማያስተውሉት ነገር አንዱ ምንድን ነው ብለህ ከጠየከኝ፣ የእግዚአብሔር መንፈስ፣ አንድ ሰው ወንጌልን ሲሰብክ የእግዚአብሔር መንፈስ በውስጥ ሆኖ እግዚአብሔር እየማለደ እንደሆነ፣ በክርስቶስ ታረቁ እያለ እንደሆነ ስለማያቅ ስለማይገባው አንድን ወንጌላዊ ይሳደባል። የእግዚአብሔርን ቃል ሲሰብኩ በጣም ይገፋሉ፣ ይወገራሉ፣ ይሰደባሉ፣ ይነቀፋሉ። ብዙ ጥላቻ፣ ብዙ ስድብ ይደርስብናል ማለት ነው። Specially በክርስቶስ ኢየሱስ አምነን ክርስቲያን የሆንን ሰዎች ይሄ ይደርስብናል እና ንስሐ ግቡም እያለ የሚጮኸው ሕዝብም ሆነ ትውልድ በክርስቶስ ኢየሱስ ያመነ ክርስቲያን ነው። ስለዚህ ማንን ነው እየገረፍክ ያለኸው ስትለኝ እግዚአብሔርን ነው። የእግዚአብሔር መንፈስ ነው እየተዋጋ ያለው። የእግዚአብሔር መንፈስ ነው እየተሳደብክ ያለው። የእግዚአብሔር መንፈስ ነው እየተራገምክ ያለው። የእግዚአብሔር መንፈስ ነው እያሳደድክ ያለው። ስለዚህ ታስታውሳላችሁ፣ ሳኦል ሐዋርያ ስራ ላይ ሄደን ስናይ ሳኦል በጣም አሳዳጅ ነበረ እና ለቤተ ክርስቲያን እኮ ነው የቀናው። እሱ ግን አያውቅም ነበር እና በጣም ለቤተ ክርስቲያን ቀንቶ እነዚህ ኑፋቄዎች ኢየሱስ ኢየሱስ ይላሉ ብሎ በክርስቶስ ኢየሱስ ይመሰክሩ የነበሩትን በጣም ይሳደብ ነበር፣ ያስገድል ነበር፣ ያስወግር ነበር፣ ይተጋ ነበር። በቃ እነሱን ለማጥፋት፣ ከምድረ ገጽ ለማጥፋት በጣም ይተጋ ነበር እና ልክ ኢየሱስ ሲገለጥ ግን አንድ ነገር ነው ያለው፣ ሳኦል ሳኦል ስለምን ታሳድደኛለህ? አየህ፣ ስለምን ታሳድደኛለህ? ለካ ሲያሳድድ የነበረው ኢየሱስን እንጂ እነዛን ሰዎች አልነበረም። ሲያስወግር ሲያስገድል የነበረው ለካ ኢየሱስን እንጂ እነዛን ሰዎች አልነበረም። ለዚህ ነው ቆሮንቶስ ላይ እግዚአብሔር በእኛ ለሰዎች ይማልዳል። እግዚአብሔር በእኛ ውስጥ ሆኖ ለሰዎች ኑ ታረቁ፣ ንስሐ ግቡ እያለ ይናገራል። ክብር ለኢየሱስ ይሁንና እንደው ብንችል ዝም ብንል፣ እውነት ባንሳደብ፣ ባንወግር፣ አንተ የገባህ እውነት ካለ ሃይማኖቴ እንደዚህ ነው፣ እኔ ሃይማኖተኛ ነኝ፣ እኔ ባህሌ እንደዚህ ነው፣ እኔ ወጌ እንደዚህ ነው የምትለውን ከቻልክ አስተምር፣ ወጥተህ አስተምር፣ ወጥተህ ተናገር፣ ወጥተህ መስክር፣ whatever it is ተናገር። ግን የእግዚአብሔርን መንግስት የሚሰብኩ ሰዎች፣ ስለ እግዚአብሔር ቃል የሚናገሩትን ሰዎች፣ መዳን በሌላ በማንም የለም እንድንበት ዘንድ የተሰጠን ከሰማይ በታች እሱ ክርስቶስ ኢየሱስ ነው ብለው ሰው ወንጌልን ሲሰብክ አትውገር፣ እውነት አትውገር። ምክንያቱም መውጊያው ይብስብሃል፣ ለአንተ ይብስብሃል። እንደው ሰምተህ እንኳን ዝም ማለቱ ይሻላል። ሰምተህ ማለፉ ይሻላል። አሁን እዚህ ሀገር ወንጌል ይሰበካልና ወንጌል ስትሰብኳቸው ነጮቹ ወይ ደግሞ የሆነ ካርድ ነገር ይዛችሁ ስለ እግዚአብሔር ቃል፣ የእግዚአብሔር መንግስት የሆነ ብቻ የሚያወራ ስለ እግዚአብሔር ነገር የሚያወራ ስትሰጧቸው no ብለው ጥለው ነው የሚሄዱት። No ብለው ጥለው ይሄዳሉ። ወይ ደግሞ okay ብለው ተቀብለው ይሄዳሉ። ያነቡታል፣ ወይ የሆነ ቀን መኪናቸው ውስጥ ያደርጉታል፣ ወይ የሆነ ነገር። አንድ ቀን የእግዚአብሔር ቀን ስትመጣ ያችን ጥቅስ አንብበው የዳኑ አያሌ ናቸው።
ወይ ደግሞ የሆነ መጽሐፋቸው ውስጥ ብድግ ያደርጉና መጽሐፋቸው ውስጥ ክትት አድርገው ዝግት ያደርጉትና ለረጅም ጊዜ ያስቀምጡታል። ከዛስ የሆነ ጊዜ ላይ ወይ ታመው ወይ በተለያየ ነገር ላይ ሆነው ያንን ነገር ፈልገው ሲያነቡት ወይ ከበሽታቸው ይፈወሳሉ፣ ወይ ደግሞ በቃ ከላያቸው ላይ አጋንንት ይሄዳል። ከዛ ወደ ቤተ ክርስቲያን መጥተው ንስሐ ይገባሉና የአንተ ቀን መቼ እንደሆነ አታውቅምና ከቻልክ ስማ፣ አዳምጥ። እምነት ከመስማት ስለሆነ፣ ካልቻልክ ግን ልክ እንደነሱ no ብለህ ማለፍ። እና እግዚአብሔር ይርዳን በጌታ በኢየሱስ ስም። እግዚአብሔር አይኖቻችሁን ይክፈት። ምክንያቱም አይናችን ካልተከፈተ በስተቀር በእስራት ውስጥ ነው የምንኖረው። በእስራት ውስጥ ነው የምንኖረው። እና ይሄ እስራት አንዱ የጠላት የሰይጣን የዲያብሎስ እስራት አንዱ የእግዚአብሔርን ቃል እንዳንሰማ ነው። የእግዚአብሔር መንግስት ሲሰበክ እንዳንሰማ ነው። ዮሐንስ መጥቶ አደለ ንስሐ ግቡ እያለ ከምድረ በዳ ወጥቶ ይጮህ ነበር፣ ይናገር ነበር፣ ንስሐ ግቡ እያለ። ስለዚህ ዛሬም እግዚአብሔር በእኛ ውስጥ ሆኖ፣ በክርስቲያኖች ውስጥ ሆኖ፣ በአማኞች ውስጥ ሆኖ ንስሐ ግቡ፣ ከእግዚአብሔር ጋር ታረቁ፣ ዳግም ተወለድ ማለት እሱ ነው። ና ወደ ክርስቶስ ጋር፣ በክርስቶስ ኢየሱስ ና ታረቅ። ወጥተህ ከነበረበት አዳም በሰራው ስራ በሰራው ኃጢአት ተባሮ ነበር። ስለዚህ ከተባረርክበት ገነት፣ ከተባረርክበት ከዛ ክብር፣ ከተባረርክበት ከዛ ከእግዚአብሔር ህብረት ና ተመልሰህ ግባ። በምን? በንስሐ፣ በንስሐ። ስለዚህ ይሄ ነው መጀመሪያ የጀመርኩበት ሀሳብ ይሄ ነው። ሰዎች በፊት እኔም confused እሆንበት የነበረው ሀሳብ ነው። በቃ ሰው በክርስቶስ ኢየሱስ አምነህ ዳን፣ ዳግም ተወልደሃል ወይ ሲባል፣ እንደገና ደግሞ ጌታን ተቀበልም ስንባል በጣም ነው confused የምንሆነው። ምንድን ነው ደግሞ ጌታን ተቀበል ምናምን ብለን ስለማናቅ ማለት ነው። እና ይሄ በጣም አስፈላጊ ነገር ነው። ዳግም ለመወለድ ወደ ክርስቶስ ኢየሱስ መምጣት አለብህ። ንስሐ ግባ ማለት ነው። እና እግዚአብሔር ይርዳችሁ በእውነት በጌታ በኢየሱስ ስም አይኖቻችሁ ይከፈቱ። መዳን ይሁንላችሁ፣ ማምለጥ ይሁንላችሁ። አሁን ያላችሁበትን ሳይሆን የዘላለማችሁን ከዘላለም ለዘላለም ከሚኖረው ከእግዚአብሔር ጋር ለመኖር ወደፊት ክርስቶስ ዳግም ምጽአት ላይ ኢየሱስ ዳግም ይመጣል። የዛን ጊዜ ዳግም ምጽአት ላይ ከበጉ ጋር አብራችሁ ራት የምትበሉ እንድትሆኑ እግዚአብሔር ይርዳችሁ። ክብር ለእግዚአብሔር ይሁን። አንድም ነገር ደግሞ አይጎልባችሁም። ወደዚህ መንግስት ስትገቡ እንደውም ይበዛላችኋል። ኢየሱስ እንደዚህ አለ፣ እኔ መጣሁ አለ ሕይወት እንዲሆንላችሁ እንዲበዛላችሁ። ስለዚህ ኢየሱስ የመጣው ሕይወት ሊሆን ሊበዛልን ነው እና ምንም ነገር አታጣም፣ ምንም ነገር አይጎልብህ፣ ሁሉ ነገር ይመጣል እና እግዚአብሔር ይርዳችሁ። በዚህ ይሄንን ቪዲዮ የተካፈላችሁ ሁሉ በጌታ በኢየሱስ ክርስቶስ ስም ተባረኩ። ዘመናችሁ ይባረክ። አሜን። ወንድማገኝ thank you so much፣ ደስ ብሎኛል። ጌታ ኢየሱስ ይባርካችሁ። ሻሎም።